ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው መረጃ ያመራለሁ። በኦሮሚያ ክልል የጎጆ ኢንዱስትሪን በማጠናከር ወደ ትላልቅ ፋብሪካዎች እንዲያድጉ የተለያዩ ድጋፎች እንደሚደረግ የክልሉ ስራ ዕድልና ፈጠራ ክህሎት ቢሮ ገለጸ። በአዳማ ከተማ በጎጆ ኢንዱስትሪ በተለያዩ የስራ ዘርፎች የተሰማሩ ወጣቶች የስራ እንቅስቃሴም ተጎብኝቷል። የኦሮሚያ ክልል ስራ ዕድል ፈጠራና ክህሎት ቢሮ ምክትል ኃላፊ ወይዘሮ መገርቱ መሐመድ በዚህ ወቅት እንዳሉት የወጣቱን የስራ ፈጠራ አቅም የሚያጎለብቱ የጎጆ ኢንዱስትሪዎችን ወደ ትላልቅ ፋብሪካዎች ለማሳደግ የተለያዩ ድጋፎች ይደረጋሉ። በተለይም የጎጆ ኢንዱስትሪዎችን ሰፊ የስራ ዕድል መፍጠር የሚችሉ መሆናቸውን ጠቅሰው በዚህም ዘርፍ የተሰማሩ ዜጎች የበለጠ እንዲጠናከሩ አስፈላጊውን ድጋፍ ይደረጋልም ብለዋል። የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ በበኩላቸው በከተማው የወጣቱን ስራ አጥነት ችግር ለመቅረፍ ከቤተሰብ ጀምሮ የሁሉም የጋራ ጥረት እንደሚሻም ተናግረዋል። የከተማ አስተዳደሩ ለወጣቶች ስራ ለመፍጠር የሚያደርገውን ጥረት በባለሀብቶች እየተደገፈ መሆኑንም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ንግድ ባንክ መጋቢት 7 ቀን 2016 ዓ.ም ከተከሰተው የሲስተም ችግር ጋር በተገናኘ ያለ አግባብ የተወሰደው ከነበረው ገንዘብ 95% የሚሆነውን ማስመለሱን አስታወቀ። ከሲስተም ማሻሻያ ስራ ጋር በተገናኘ መጋቢት 7 ቀን 2016 ዓ.ም በተፈጠረው ችግር ምክንያት ብር 801.4 ሚሊዮን ያለ አግባብ ተወስዶ እንደነበረም መገለጹ ይታወሳል። ከዚህ ገንዘብ ላይም 762.9 ሚሊዮን ብር ማስመለስ መቻሉን ባንኩ ገልጿል። ይህም መሰብሰብ ከነበረበት ገንዘብ ውስጥ 95% የሚሸፍን ሲሆን ቀሪው 5% ማለትም 38 ሚሊዮን ብር ተመላሽ ካላደረጉ ግለሰቦች የማስመለስ ስራው እንደሚቀጥልም ባንኩ አስታውቋል። የማህበራዊ ትስስር ገጾች በአግባቡ ለሚጠቀምባቸው ዘርፈ ብዙ ጠቀሜታ እንዳላቸው አያጠያይቅም። እነዚህን ጥቅሞች የተረዱ ብዙ ተሞክሯቸውን ለሌሎችም በማጋራት ህብረተሰቡን ጠቅመው ህይወታቸውን መቀየር ችለዋል። ሪፖርተራችን ኤዶም አማረ በዘርፉ ተሰማርተው ውጤታማ የሆኑ ወጣቶችን ተሞክሮ በሚመለከተው መልኩ አጠናቅራልናለች። እንከታተላት።
አሁን አሁን ማህበራዊ የትስስር ገጾችን ተጠቅመው ተሞክሯቸውን ለሌሎች በማጋራት ህይወታቸውን የሚቀይሩ ወጣቶች ቁጥር እየተበራከተ ይገኛል። ወጣቶቹ ቴክኖሎጂውን ለበጎ ዓላማ በመጠቀም ብዙዎች ጋር መድረስ እንደሚቻል ይናገራሉ።
የዛሬ 2 ዓመት አካባቢ ማትሪክ 12ኛ ክፍል ተፈትኜ ጨርሼ በነበረኝ free time ነበር የተቀላቀልኩት። ሁላችንም ስልካችን እጃችን ላይ ነውና እንደፈለግን ልንጠቀምበት እንችላለን። አንዳንድ ሰው ካርድ እየሞላ ብሩን ሊጨርስበት ይችላል። አንዳንድ ሰው ደግሞ እንደገና ወደ ቢዝነስ ገብቶ የተሻለ ነገር ሊሰራበት ይችላል። እና እኔ social media time ኤን ከሚወስድብኝና ጊዜን ከሚያሳጣኝ ለምን በሱ አልጠቀምም ብዬ አሰብኩኝና በዛ አጋጣሚ ነው እንግዲህ ወደ ስራ የቀየርኩት social media ውን።
Social media ን የጀመርኩትኝ ያው በራሴ ተሞክሮ ተነሳስቼ ነው። ወደ 83 ኪሎ ነበርኩኝ። በጣም ክብደት ጨምሬ ነበረ። ከዛ ክብደት ቀነስኩኝ፣ 26 ኪሎ ቀነስኩኝ። ያንን የቀነስኩትን የኪሎ journey ን ማካፈል ጀመርኩ። Social media ላይ ቲክቶክ ላይ የወጣሁኝ guidance መስጠት ጀመርኩኝ። ያው social media ላይ ቲክቶክ ላይ experience ኤን share ማድረግ ጀመርኩ። በዛ ነው የጀመርኩትኝ ስጀምር።
የማህበራዊ ትስስር ገጾች ኃይል አላቸው የሚሉት ወጣቶቹ ቴክኖሎጂውን በመጠቀም ራስን መቀየር እንደሚቻልም ይገልጻሉ።
ዲግሪ ማስተርስም ተምሬ ስራ አጥ ነበርኩኝ። የሆነ time ላይ ስራ አጥቼ ልጅ እያሳደግኩ ቤት ውስጥ ቁጭ ያልኩኝ እናት ነበርኩኝ። ግን social media ላይ እንደዚህ experience ኤን እንደነገርኩሽ ቅድም share ማድረግ ስጀምር፣ ሰዎች እኔ ጋር follow ማግኘት ስጀምር፣ ለምን ይህንን page ን ወደ business page አልቀይረውም ብዬ ወደ ቢዝነስ ነው ያመጣሁትኝ። ለእኔ ራሱ ከስራ አጥነት ወደ ስራ እንዳገኝ ለራሴ ራሱ ረድቶኛል። ቁጭ ብለን ቲክቶክን ወይ ደግሞ ኢንስታግራምን ከማየት ይልቅ ለስራ ብናውለው በጣም platform ኡ ቆንጆ ነው። ሰዎችን ማግኘት እንችላለን፣ መተዋወቅ እንችላለን፣ ራሳችንን ማሳደግ እንችላለን። ያው አሁን ላይ መስራት ያለብን social media ላይ ነው። እንደውም
በማህበራዊ የትስስር ገጾች የሚደረግ ግብይት ፈላጊና ተፈላጊን በማገናኘት ቀላልና ቀልጣፋ አገልግሎት መስጠት እንደሚያስችልም ይጠቅሳሉ።
እቃው አይደለም የጠፋው፣ ገዢም አይደለም የጠፋው። ያንን እቃ ገዢው ጋር የሚያደርስ ሰው ነው የጠፋው። እና ያንን እቃ ደግሞ ገዢው ጋር የሚደርሰው ወይ የሆነ ሰው ሊያየው ይገባል እቃውን ለመግዛት። እና በ social media ው ደግሞ በደንብ ብዙ ተደራሽነት ይኖረዋል።
ወጣቶቹ አሁን ላይ በማህበራዊ ትስስር ገጾች ላይ ግብይት በማካሄድ የራሳቸውን ሱቅ መክፈት እንደቻሉም ይናገራሉ።
የራሴን ሱቅ ከፍቼ የተለያዩ የውበት እቃዎችን፣ አብዛኛው የሴት እቃ ነው የኔ፣ ለሴቶቹ በማቅረብ ላይ ነው እንግዲህ።
ስነሳ መጀመሪያ ላይ like social media ላይ በ delivery ነበር እየሰራሁ የነበረው። ምንም አይነት ሱቅ አልነበረኝም። የሆነ time ላይ ራሱ delivery ዎች ሳይኖሩ ሲቀሩ ካፌ ላይ ቁጭ እያልኩኝ ምናምን ነበር ምሸጥ የነበረው። አሁን ላይ ግን እግዚአብሔር ይመስገን ሁለት branch ኦች አሉኝ።
ከነሱ ተሞክሮ ሌሎች መማር እንደሚችሉ የሚናገሩት ወጣቶቹ ማህበራዊ ሚዲያ በስፋት ሊሰራበት እንደሚገባ ጠቁመዋል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ79 ሳንቲም እየተገዛ በ57 ብር ከ92 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ89 ዶላር ባሉት ወራት የ5.3% እድገት ማስመዝገቡ ተገለጸ። የሀገሪቱ ኢኮኖሚ ቀደም ሲል በፈረንጆቹ 2024 አንደኛ ሩብ ዓመት የ4.8% እድገት እንደሚያስመዘግብ ነበር የተተነበየው። የኮቪድ ወረርሽኝ ካሳደረበት ተጽዕኖ ያገገመው የቻይና ኢኮኖሚ በጥሩ የእድገት ጉዞ ላይ መሆኑን ነው የተገለጸው። የኢንዱስትሪ ምርታማነትን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6.1%፣ የችርቻሮ ንግድ ደግሞ 4.7% አድጓል። መንግስት ኢኮኖሚውን ለማነቃቃት የወሰዳቸው የፖሊሲ እርምጃዎች፣ የሸማቾች ወጪ መጨመር፣ የኢንቨስትመንት እድገት ለሀገሪቱ ኢኮኖሚ እድገት አስተዋጽኦ ያበረከቱ መሆናቸውንም ተነግሯል። ሀገሪቱ በተያዘው የፈረንጆቹ ዓመት የ5% አጠቃላይ እድገት ለማስመዝገብም ግብ አስቀምጧል። የዓለማችን ሁለተኛ ግዙፍ ኢኮኖሚ ባለቤት ቻይና እድገቷ በዓለም ኢኮኖሚ ላይ ቀጥተኛ ተጽዕኖ እንዳለው ነው የሚገለጸው። አፍሪካ ኒውስ እንደዘገበው። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።